መቼም ያደራ ልጄ ነህ ማለት እኔ ብቻ ሳልሆን እንግዲህ አስፋው መጨረሻ አካባቢ እኔና ንዋይ መተን ጠይቀነው ነበረ። ዋሽንግተን ዲሲ ያስታውሳል። ስለዚህ አሁን እኔም ይመለከተኛል። እንዲህ አይነት አስተያየቶች በጣም ሲበረቱብኝ እኔ የምጠይቅህ እፈልጋለሁ። እውነት ጃፒ እንደሚባለው ያ አይነት ህይወት ውስጥ አለበት?
ተመልካቾቻችን፣ እንግዲህ ያለነው ሀያት አካባቢ ነው። ሀያት ደግሞ የታላቁን የአስፍዬን እናት አባዬን ልንጠይቃት መተናል። ብዙዎቻችሁ ፕሮግራሙን ከተመለከታችሁ በኋላ ያለፈው ሳምንት በያሉበት ከአስፍዬ ታላቅ ወንድም ጋር ጋሽ በለጠ አስፋው መሸሻ ጋር በጣም ወዳችሁ እያለቀሳችሁ፣ የኔ መቼም የ social media ገጼ በጣም ብዙ መልእክት ጋዜጠኞች ከአስፍዬ ጋር አብራችሁ የሰራችሁ፣ አይሬ ላይ አብራችሁ ሬዲዮ ጣቢያ ላይ አቅራቢ የነበራችሁ፣ አዘጋጅ ጸሐፊ የነበራችሁ ሁሉ የምታዩና ለምዬ በጣም inbox ያደረጋችሁልኝ ብዙ መልእክቶች አሉ። ምን አይነት ተአምር ነው! ከመላው ዓለም ብዙዎቻችሁ ተመልክታችሁ መልካም በጎ የሆነ አስተያየታችሁን ሰጥታችሁናል።
እኔ መቅዲ ጓደኛዬ ነች፣ really አሪፍ ጓደኛዬ ነች እና ምንድን ነበረ የአጎቴን ከቀረጸች በኋላ ነገረችኝና like daddy ን የሚመስል ሰው አለችኝ። Okay ምናምን እስቲ ልየው ምናምን አልኩኝ። ከዛ በኋላ ተለቀቀ ቪዲዮ።
ሰላም ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁ? ዛሬም እንግዲህ እንደተለመደው እናንተን ይመጥናሉ ተብሎ የታሰቡ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞንኛ መነጋገሪያ ከነበሩ ቪዲዮዎች መካከል ውስጥም እንግዲህ ብዙዎቻችን በኢቢኤስ የምናውቃት ጋዜጠኛ መቅደስ ደበሳይም እንግዲህ ባሳለፍነው ሳምንት በራሷ የ YouTube channel እንግዲህ የአስፋው መሸሻ መንታ ተገኘ በማለት የእናቱ ቤት ወይም ደግሞ የጃፒ አያት መኖሪያ ቤት ድረስ በመሄድ እንግዲህ መንታ ብላ ለሕዝብ ይፋ ያደረገችውን ግለሰብም እንግዲህ መኖሪያ ቤት ድረስ ይዛ በመሄድ ከእናቱ ጋር አገናኝታለች። ይህም ድርጊት እንግዲህ ብዙዎችን እያስቆጣ ይገኛል። አስፋው መሸሻ ከመሞቱ በፊት እንግዲህ ለመቅዲ የነገራት አንድ ትልቅ ሚስጥር ነበረ። ይህን ሚስጥር እንግዲህ ዛሬ ላይ ለጃፒ ተናግራለች። ጃፒም እንግዲህ ይህንን ሚስጥር እስከዛሬ ድረስ ለምን አልነገርሽ እያላት ይገኛል። ይህ ሚስጥር ምን ቢሆን ነው? ሌላው ደግሞ እንግዲህ በዚህ ሳምንት አንድ አስደንጋጭ ዜና ተሰምቷል። በየመን በባህር ጀልባ ላይ ተሳፍረው ሲጓዙ የነበሩ ወደ 154 የሚጠጉ ኢትዮጵያውያን ስደተኞችም እንግዲህ በሚያሳዝን ሁኔታ ህይወታቸው አልፈዋል። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሩ። ሀሳባችሁን comment ላይ ያስቀምጡልኝ። ይህንን channel subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ። እስኪ በመጀመሪያ ወደ ዕለቱ ቪዲዮ ከማለፋችን በፊት አንድ ተመልካች የላከልኝ ሁለት አዝናኝ ቪዲዮ አለ። እሱን እንመልከትና ወደ መረጃዎቹ እናልፋለን።
እንኳን ወደ ኢትዮጵያ በሰላም ተወለድክ።
አሜሪካ ነው ብላችሁ አይደል እንዴ የጫናችሁኝ? እዚህ መሆኑን ባውቅ እንደ ጆን ዳንኤል አልወጣም እላችሁ ነበር።
እንዳትወጣ እዛው ይሻላል። ይሄ እንግዲህ በጣም የሚያስቅ የ AI ቪዲዮ ነው። Google Translate ላይ በእንግሊዝኛ ጽፌ ወደ አማርኛ ሲተረጉምልኝ ይላል።
How old are you?
I am 29.
What do you do for a living?
I'm a pastor.
Whoa.
Yeah.
What are you wearing here on your head?
My hijab. I'm Muslim.
So you shaved your head?
I did.
ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታ ነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
ምንም ጋር ምን ያገናኛችሁት? አሁን ደግሞ እንግዲህ እስኪ ለትውስታ ያክል መቅደስ ደበሳይም እንግዲህ የአስፋው መንታ ነው ብላ ለህዝብ ይፋ ያደረገችውን ግለሰብም እንግዲህ ለትውስታ ያክል እንመልከተውና ከእሱ ጋር ተያይዞም እንግዲህ የመጣባት ትችት ምንድን ነው የሚለው ነገር እናያለን።
ተመልካቾቻችን፣ እንግዲህ ያለነው ሀያት አካባቢ ነው። ሀያት ደግሞ የታላቁን የአስፍዬን እናት አባዬን ልንጠይቃት መተናል። ብዙዎቻችሁ ፕሮግራሙን ከተመለከታችሁ በኋላ ያለፈው ሳምንት በያሉበት ከአስፍዬ ታላቅ ወንድም ጋር ጋሽ በለጠ አስፋው መሸሻ ጋር በጣም ወዳችሁ እያለቀሳችሁ፣ የኔ መቼም የ social media ገጼ በጣም ብዙ መልእክት ጋዜጠኞች ከአስፍዬ ጋር አብራችሁ የሰራችሁ፣ አይሬ ላይ አብራችሁ ሬዲዮ ጣቢያ ላይ አቅራቢ የነበራችሁ፣ አዘጋጅ ጸሐፊ የነበራችሁ ሁሉ የምታዩና ለምዬ በጣም inbox ያደረጋችሁልኝ ብዙ መልእክቶች አሉ። ምን አይነት ተአምር ነው! ከመላው ዓለም ብዙዎቻችሁ ተመልክታችሁ መልካም በጎ የሆነ አስተያየታችሁን ሰጥታችሁናል። ከዛ መካከል እንግዲህ ብዙ አስተያየት ደግሞ አባዬስ ያስፍዬ እናትስ እንዳይደነግጡ ቀስ ብላችሁ አጫውቷቸውና ይዩት እስቲ ምን ተሰማቸው ብላችሁ ጠይቃችሁናል። ክብርም ስለሆነ ሰው የሚመስለውን ሰው ዝም ብሎ እንደ ጥራዝ ነጠቅ ስሙን ይዞ አይጓዝም። ምክንያቱም ያንን ቤተሰብ ያፈራው፣ ያሳደገ፣ የደከመበት፣ ለዚህ ስሙ ያበቃው ቤተሰብ እያለ ዝም ብለን ፍጥጥ ብለን ደግሞ አደባባይ ላይ ከሌን ይመስላል ማለቱ ተገቢ እንዳልሆነ እናምናለን እና አባዬ እንዲመርቁት የተሰማቸውን ስሜት እንዲገልጹልን ነው ያለ ነው። እኔና ብሬ ከአባዬ ጋር አለን። አባዬ።
በሚገርም ሁኔታም እንግዲህ ካሜራ ፊት ስለሆነ ነው መሰለኝ ምን አይነት ስሜት እንደተሰማቸው እንግዲህ ትክክለኛው ማንነታቸውን ማወቅ አልተቻለም።
መቅዲም እንግዲህ ይህንን ቪዲዮ በመልቀቅ ጃፒ እኔ የተሰማኝ ስሜት አለ በማለትም እንግዲህ ባሳለፍነው ሳምንት ሰይፉ ላይ ቀርቦ የተናገረው ንግግር አለ።
እኔ መቅዲ ጓደኛዬ ነች፣ really አሪፍ ጓደኛዬ ነች እና ምንድን ነበረ የአጎቴን ከቀረጸች በኋላ ነገረችኝና like daddy ን የሚመስል ሰው አለችኝ። Okay ምናምን እስቲ ልየው ምናምን አልኩኝ። ከዛ በኋላ ተለቀቀ ቪዲዮ፣ አየሁት ምናምን፣ ወዲያው ነው እንዴ አይመስልም አልኩና ቪዲዮ መልስ ወዲያው like ወዲያው ነው እንትን ያልኩት። ሙሉ ቪዲዮንም አላየሁትም፣ እኔ ሙሉ ቀረጻውን አላየሁትም፣ ግን አጭር አጭር short ኡን አይቼዋለሁ።
ምክንያቱም አባትን በደንብ ስለምታውቀው ከሰውየው ጋር አነጻጸርክና ሊያመሳስላቸው የሚችለው ነገር አንድ ነገር ጾታቸው ብቻ ነው።
ጾታቸው ነው በቃ። እና እድሜያቸው ተቀራራቢ ነው። 60 ዓመቴ ነው ብሏል መሰለኝ እና
እድሜና ጾታ ብቻ ነው።
እድሜና ጾታ ነው።
ከዛ ግን በቀጣይ እንዳይሰራ ወይም ደግሞ ቀጣይነት ሲኖረው ግን ቅሬታህንም እስከ መግለጽ ደርሰሃል።
ቅሬታዬ ደግሞ ምንድን ነበረ? የአባ ቪዲዮ፣ እኔ አባ እናቴ ነችና እዛ ጋር ለድራማ መጠቀሙ አባን አስፈላጊነቱ አልታየኝም። እናቴ በጣም ብዙ ሰው አሳድጋለች ተናግሬ ያለው ነው። እኔንም ያሳደገችኝ ነች እናቴ እና እዛ ጋር ለድራማ እንደዛ መደረጉ ምንም ጥቅም የለውም ብያታለሁ፣ ነግሬያት ነበር ለመቅዲ፣ ተይው በቃ መቅዲ እሱን ቪዲዮ እንዳትለቂው አልኳት ነው። እዚህ አጎቶቼ ጋርም ስናወራ ጊዜ ነው ጃፒ ምናምን ብለው ሲያስረዱኝ ጊዜ እኔም ትንሽ ደብሮኝ ነበረ really እና ለድራማ ባይጠቀሙት ጥሩ ነበረ ብዬ ነበረ።
እንዳይተላለፍ ብለህ ነበር?
አዎ ብያት ነበር ለመቅዲ። ምንድን ነው ያልኳት? መቅዲ በእናትሽ ይሄኛውን ተይው፣ ይሄኛው ቪዲዮ በቃ ይቅር፣ እኔ ካጎቶቼ ጋርም ተማክሬ ብዬ audio message ላኩላት እና ችግር የለውም ብያት ነበር መጀመሪያም ስትነግረኝ። ግን እዚህ ስናወራና የአባን ነገር ሳስበው no አባ እኮ እንደዚህ ግን ለፊልም መጠቀሚያ አይደለችም you know what I'm saying? እና 85 ዓመቷ ነው፣ ትልቅ ሴትዮ ነች። ሰይፉዬ እንደው ቲቪ ላይ ከማቅረብ ገዳም መውሰድ ምናምን ነው አባን የሚያስደስተኝ። ገብቶሃል አባባሌ? ለአባቴ ያረኩት ያኔ ንስሐ ነው። ዶክተር ዘበነን ፈልጉልኝ ያልኳችሁ ትዝ ካለክ እና ንስሐ እንዲገባ ነው ያረኩት። በቃ ዶክተሮቹን እኔ አውቀው ነበር እኮ፣ ዶክተሮቹ ተነግሮኝ ነበረ። ትንሽ critical case ነውና በእግዚአብሔር እኔ ተስፋ አልቆርጥም ነበረ እና ዶክተር ዘበነን ፈልጉልኝ፣ ስለዚህ ህይወቱን ካለፈም በኋላ ንስሐ ይግባና የንስሐ ጸሎት አድርግልኝ አባቴን ብዬ አድርጎልኛል መምህር ዘበነ እና እንደዛ ነው እኔማ ለአባ የምፈልገው።
ስለዚህ ይሄ ፕሮግራም መቅረቡ አሳዝኖሃል?
አዎ አዝኛለሁ። ምክንያቱም አስፈላጊ አልነበረም።
ጃፒ እንግዲህ በብዙዎች ዘንድ በአስተሳሰብም ሆነ በአመለካከት አባቱን ይመስላል ይላሉ። እናም ከዚህ በፊት ይህ ፕሮግራም እንዳይተላለፍ እንግዲህ ለመቅዲ ውሳኔ ሰጥቶ ነበር። ይህንንም ያደረገበት ምክንያት ደግሞ ለአያቱ በማሰብ ነው። እስኪ አሁን ደግሞ ጃፒ ከአባቱ አስፋው መሸሻ ጋር ምን አይነት ገጠመኝ እንደነበረው እንመልከት።
አባቴ ሁለቴ ገንዘብ ልኮልኛል ከኢትዮጵያ። ጃፒ አለኝ፣ ከኢትዮጵያ እኮ ማንም ሰው ልኮ አያውቅም አለኝ። ማንም ሰው ይላክለታል እንጂ ከኢትዮጵያ እኮ ተሰምቶ አይታወቅም አለኝ።
ይላክለታል እንጂ።
እና በቃ እና በሁለተኛው ጊዜ ትንሽ he was upset ነው። እኔም በቃ ቴ አልኩኝ፣ 23 24 ዓመቴ ነበር እና ገና ልጄ እንደተወለደች አካባቢ ነገር ነው። ከዛ በኋላ እኔ በቃ አልኩኝና no ጓደኛ እንደውም እኔ ጓደኞቼ በጣም help አደርጋቸዋለሁ እና በቃ ጓደኛ ግን ይቅርብኝ አልኩኝ። ገብቶሃል? በቃ life ኤን መኖር ካለብኝ ከጓደኞቼ ጋር ትገናኛለህ፣ ግን መስራት አለብኝ፣ እኔ family ን ማስቀደም አለብኝ ነው። ከዛ በኋላ ነው እኔም ደስታ ማገኘው ብዬ ነው ማስበው ነው።
ከዚህ በፊት ብዙ የአስፋው መሸሻ አድናቂ የነበሩ ሰዎችም እንግዲህ በዚህ ሰዓት ስለ ጃፒ የተለያየ አስተያየት እየሰጡ ይገኛሉ። ከዚህም መካከል እንግዲህ አንደኛውና ዋነኛው ነገር ምንድነው? ጃፒ ሱስ አለበት ሲሉ ይሰማሉ። ይህንንም እንግዲህ ከራሱ አንደበት እንስማው።
መቼም ያደራ ልጄ ነህ ማለት እኔ ብቻ ሳልሆን እንግዲህ አስፋው መጨረሻ አካባቢ እኔና ንዋይ መተን ጠይቀ ነው ነበረ። ዋሽንግተን ዲሲ አስታውሳለሁ። ስለዚህ አሁን እኔም ይመለከተኛል። እንዲህ አይነት አስተያየቶች በጣም ሲበረቱብኝ እኔም ልጠይቅህ እፈልጋለሁ። እውነት ጃፒ እንደሚባለው ያ አይነት ህይወት ውስጥ አለበት?
No፣ እኔ እንደዛ አይነት ሰው አይደለሁም። ረጅም ሰዓት ነው የምሰራው። ሲጀመር ለአሜሪካን ሀገር lifestyle እንደዛም ለማድረግ አይመችምም። 70 ሰዓት ነው የምሰራው። ከ70 ሰዓት ላይ በቀን ቢያንስ 10 ሰዓት እሰራለሁ። 7 ቀን ነው የምሰራው እና ጭራሽ እንደውም አሁን ራሱ ከመምጣቴ በፊት ሌላ ስራ እየፈለኩ ነበረ። Like ሰዓት አለኝ ምናምን ብዬ ነበረ እና ረጅም ሰዓት መስራት እኔ እወዳለሁ። ትራምፕ ምን ብሏል መሰለክማ፣ stress ክን ለማጥፋት Keep working አለ። በቃ just ዝም ብለህ ስራ አለ።
ዝም ብለህ ስራ።
እውነቴን ነው። እና
ምክንያቱም መጨረሻ ላይ በምታገኘው ገንዘብ
አዎ፣ በቃ ከእግዚአብሔር ጋር እግዚአብሔር ይባርክልህ፣ ቤተሰቦችክን ትንከባከባለህ ምናምን፣ ከዛ በላይ ምን ደስታ አለ ነው?
አዎ፣ መቼም ይኸውልህ ከፊት ያሉት የመታቸውን ድንጋይ በማየት ከሌላው ውድቀትና ስህተት ነው አይደል የምንማረው። አሁን አንዳንዴ ሰዎች መስለው የሚታዩ አሉ፣ ሆነው የሚገኙ አሉ። ልጠይቅ የፈለኩትም አንድም ለዛ ነው፣ ላስጨነቀ ሳይሆን randomly pick ተደርጎ አሁን እዚህ ሀገር ደምህ ይታይና እውነት የሆኑ ነገሮች ከሚገኙብህ ከሆነ እኮ ከስራ መባረር አለ።
Oh yeah, exactly.
መቼም ልጅ እያለ ትቆምራለህ ብዬ አላስብም። ያላመንኩትም ለዛ ነው።
አዎ፣ እንዴ ስልክ ልክ ሁሉንም ነገር ሞክሬያለሁ አይቻለሁ። እኔ አባቴ በ16 ዓመቴ ያለ ነው እዚህ የመጣው። መጀመሪያ አያቴ ነች ያሳደገችኝ። አያቴ ለእኔ እናቴ ነች እና በአያት ሳድግ ያው አያቴ በጣም ታሞላቅቀኛለች። ለምን እንደዛ ታደርጊያለሽ ብለው ብዙ ጠላት ነበራት። አያቴ ራሱ ከቤተሰብ ውስጥ ለምን እሱ እንደዛ ታደርጊያለሽ እንደኛ ልጅ ነን ምናምን ይላሉ። No፣ አያቴ በእኔ አትደራደርም። እኔ ያደግኩበት መንገድ፣ አያቴ ያሳደገችኝ መንገድ maybe አባቴም እኔን አላሳደገችኝም ልክ እንዳንተ ነው የሚለኝ። እኔም እኔ በደንብ አሳድጋኛል።
ተሞላቀሃል።
ጃፒም እንግዲህ ምንም አይነት ሱስ እንደሌለበት ከራሱ አንደበት ሰምተናል። ብዙንም ጊዜ እንግዲህ በስራ እንደሚያሳልፍ አውቀናል። ሱስ አለበት እያሉ ሲያወሩ የቅርብ ወዳጆቹም እንግዲህ ከእውነተኛ መረጃ የራቀ መሆኑን በዚህ ቪዲዮ አይተናል። ወደ ሌላ መረጃ ስናልፍ ደግሞ እንግዲህ በዚህ ሳምንት የተሰማ አንድ አስደንጋጭ ዜና አለ። እሱም ምንድነው? በየመን በባህር ጀልባ ላይ ተሳፍረው ሲጓዙ የነበሩ ወደ 154 የሚጠጉ ስደተኞችም እንግዲህ በሚያሳዝን ሁኔታ ህይወታቸው አልፏል። እሱን መረጃ ላጋራችሁ።
አያላየች ጉዷን እሱን የወለደች፣ አያልሰማች የሷን የትም እንደወደቀች፣ ቀርቷል ከበረካው የልጅሽ ጽናቱን የሰሽ።
በየመን ጀልባ ተገልብጣ በአብዛኛው ኢትዮጵያውያን የሆኑ ከ60 በላይ ስደተኞች ሕይወታቸው እንዳለፈ ተሰማ። 150 የሚሆኑ ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሕይወታቸው አልፏል ሲል የተናገረው ዓለም አቀፉ የስደተኞች ድርጅት ነው። ጀልባዋ ትላንት እሁድ ሐምሌ 27 2017 ዓ.ም ነበር መጥፎ የአየር ጠባይ ገጥሟት የተገለበጠችው። አብዛኛዎቹ ሟቾችም ኢትዮጵያውያን ናቸው ተብሎ እንደሚታመን ዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን እስካሁን የ68 ስደተኞች አስከሬን መገኘቱን የዓለም አቀፉ የስደተኞች ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። እስካሁን ድረስ ትረፊ ያላት ነፍስ እንዲሉ 12 ሰዎች በሕይወት ተርፈዋል። ቀሪዎቹ ግን ደብዛቸው አልተገኘም ሲሉ ኃላፊው ገልጸዋል። አብዛኛዎቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ነው ሲል ገልጿል።
አያላየች ጉዷን እሱን የወለደች፣ አያልሰማች የሷን የትም እንደወደቀች፣ ቀርቷል ከበረካው የልጅሽ ጽናቱን የሰሽ፣ ካሰበበት ሳይደርስ ከተመ ልጅሽን ክፉ አየው።
እነዚህ አይነት አደጋዎችም እንግዲህ በተደጋጋሚ ሲከሰቱ እናያለን። እኔም ማስተላለፍ የምፈልገው መልእክትም እንግዲህ እባካችሁ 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 ወጣቶች ከእንደዚህ አይነት ህገወጥ ስደት ራሳችሁን ጠብቁ እላለሁ። ለማንኛውም ቤተሰቦች ለዛሬ የነበሩን ቆይታዎች እነዚህን ይመስል ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን comment ላይ በነፃነት አስቀምጡልኝ። ይህንን ቻናል አሁንም subscribe በማድረግ ቤተሰብ ሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።